በክርስቶስ ያገኘናቸው መንፈሳዊ በረከቶች። ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ እስከ 14 እንዲህ ይላል የእግዚአብሔር ቃል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ አሳቡ የፈቃዱን ምስጢር አስታውቆናልና። በዘመን ፍጻሜ ይደረግ ዘንድ ያለው አሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ አሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለው ሁሉ እስኪዋጅ ድረስ፣ ይኸውም ለክብሩ ምስጋና ይሆናል ይላል። እግዚአብሔር ይመስገን። ስለዚህ ሐዋርያው በክርስቶስ ያገኘናቸውን መንፈሳዊ በረከቶች መዘርዘር ጀመረ። በማን ያገኘናቸው? በክርስቶስ። እነዚህን ከቁጥር 4 ጀምሮ እስከ ቁጥር 14 ድረስ የተዘረዘሩ በሰማያዊ ስፍራ የሚገኙ መንፈሳዊ በረከቶችን ሰው በራሱ ጥረት ሃይማኖታዊ ስርዓትን በመፈጸም፣ ሕግጋትን በመጠበቅ፣ ተለያዩ አድርግና አታድርግ የሚሉ ስርዓቶችን በመፈጸም፣ አስራት በኩራትን በመክፈል፣ በአገልግሎትና በተለያየ አይነት መንገድ ሊያገኛቸው አይችልም። ፈጽሞ ፈጽሞ ልናገኛቸው ስለማንችል ገና ኤፌሶን ምዕራፍ 1 ቁጥር 3 ላይ አንድ ነገር ይጀምራል። በማን? በክርስቶስ። ያገኘናቸውን በረከቶች ሁሉ ያገኘነው በማን ነው ቅዱሳን? በክርስቶስ። በራሳችን ስራ አይደለም፣ በመልካምነታችን አይደለም፣ ሃይማኖታዊ ስርዓትን በመፈጸም አይደለም፣ ሕግጋትን በመጠበቅ አይደለም። ምክንያቱም እኛ በራሳችን ብቃት እነዚህን ነገሮች ማድረግ አንችልም። እነዚህን blessing ኦችን ማግኘት አንችልም። ምክንያቱም በኃጢአታችንና በበደላችን ምንድነን? ሙታን ነበር። በኃጢአቱና በበደሉ ሙት የሆነ ሰው መልካም ስራ ሰርቶ በአምላክ ፊት ተቀባይነትን ሊያገኝና እነዚህን blessing ኦች ሊያስቆጥር አይችልም። ወንጌል ላይ ወይም ክርስትናን ከሌሎች ሃይማኖቶች ለየት የሚያደርገው ብዙ point አለ። አንደኛው ምንድነው? ተቆጠረለት የሚል ቃል። ክርስትና ላይ ወይም ወንጌል ውስጥ ይቆጠርልናል እንጂ አናስቆጥርም። ይቆጠርልሃል እንጂ አታስቆጥርም። ይቆጠርልሻል እንጂ አታስቆጥሪ። አያችሁ ቅዱሳን፣ ሮሜ ምዕራፍ 4 ከቁጥር 1 ጀምሮ ሐዋርያው ጳውሎስ እንዲህ የሚል ቃል ይናገራል። እንግዲህ በስጋ የቀደመው አባታችን አብርሃም በዚህ ረገድ ምን አገኘ እንላለን? አባታችን አብርሃም በስራው ጸድቆ ቢሆን ኖሮ በእግዚአብሔር ፊት የሚመካበት ነገር ነበረው። ነገር ግን በእግዚአብሔር ፊት መመካት አይችልም። እና መጽሐፍስ ምን አለ? አብርሃም እግዚአብሔርን አመነ፣ እምነቱም ጽድቅ ሆኖ ምን አለለት? ተቆጠረለት። አብርሃም ከሰራ ሊያስቆጥር ነው፣ ካመነ ግን ሊቆጠርለት ነው። አያችሁ፣ ክርስትና ላይ ይቆጠርልናል እንጂ አናስቆጥርም። ከዚያው ቀጥሎ ምንድን ነው የሚለው? ለሚሰራ ሰው ይላል። ቀጥሎ ለሚሰራ ሰው መልካም ስራ እጸድቃለሁ ብሎ ሃይማኖታዊ ስርዓትን ለሚፈጽም ለሚሰራ ሰው ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ማለት እጸድቃለሁ ብሎ እድናለሁ ብሎ ለማይሰራ፣ ነገር ግን ኃጢአተኛውን በሚያጸድቀው በእግዚአብሔር ለሚያምን ሰው ያ እምነቱ ጽድቅ ሆኖ ምን ይልለታል? ይቆጠርለታል። ሃሌሉያ! ካመንን የክርስቶስ ይቆጠርልናል። አያችሁ፣ ክርስቶስ ሰርቷል። እኔ በየትኛውም ስራዬ ተቀባይነትን ማግኘት አልችልም። ነገር ግን ክርስቶስ በሰራው አምናለሁ የምንል ከሆነ እግዚአብሔር የክርስቶስን ለማን ይቆጥራል? ለእኛ ይቆጥራል። የክርስቶስ ስራ ብቻ ነው በሰማይ ዘንድ ተቀባይነት ያለው። ስለዚህ በራሳችን ጥረትና በራሳችን ስራ ሳንታመን በክርስቶስ ስራ ታምነን በእርሱ ያመንን ቅዱሳን እንኳን ደስ አላችሁ፣ ጽድቅ ተቆጥሮልናል። አስቆጠረን ሳይሆን ተቆጥሮልን ነው። እኛ አይደለም የደከምነው፣ እኛ አይደለም የለፋነው። ነገር ግን ያ የናዝሬቱ ኢየሱስ እርሱ የእኛን ስራ ሁሉ ሰርቶ የእኛን አለመታዘዝ ሁሉ ታዞ በአባቱ ፊት ጽድቅን አስቆጠረልን። በእርሱ ስናምን የእርሱ ጽድቅ ለማን ተቆጠረ? ለእኛ ተቆጠረ። ስለዚህ ሐዋርያው እዚህ ጋር ያሉ መንፈሳዊ blessing ኦችን ያገኘንበትን ምክንያት ሲጀምር ኤፌሶን ምዕራፍ 1 ቁጥር 3 ላይ በማን አለ? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን፣ not የሚባርከን፣ የባረከን። አንተ ብሩክ ሰው ነህ ወንድሜ፣ አንቺ ብርክት እህት ነሽ እህቴ። Wow! አሁን ስትወጡ ስትገቡ I'm blessed በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር አባቴ ምን ብሎኛል? ባርኮኛል። እንዳልተባረከ ሰው አልመላለስም። እኔ እርግማን የለብኝም። ይልቅስ የአባቴ በረከት በላዬ ላይ እግዚአብሔር ባርኮኛል። እግዚአብሔር ባርኮኛል። እስኪ መጽሐፍ ቅዱስን እንድትመረምሩ ፈቅድላችኋለሁ። መጽሐፍ ቅዱስን አዲስ ኪዳንን በደንብ እስኪ ፈልጉልኝ፣ በተለይ መልእክታትን በሙሉ ፈልጉልኝ። እግዚአብሔር ይባርካችሁ የሚል ቃል፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርክሽ፣ እግዚአብሔር ይባርክ። ሶስት ጊዜ እስኪ ሀብትሽ ስላገለገለን እግዚአብሔር ይባርክ በሉት። እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክ የሚል ቃል የለም። ምክንያቱም already በክርስቶስ ኢየሱስ I'm blessed ተባርኬያለሁ። ሐዋርያው ጳውሎስ እንዴት ዘነጋው? ሐዋርያው ጳውሎስ 13ቱን መልእክቱን ሲጽፍ አንድም ቦታ ላይ እግዚአብሔር ይባርካችሁ አላለም። ይልቅስ እዚህ ቦታ ላይ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ብላችኋል? ተባርካችኋል። የሚቀር አንዳች ነገር የለም። ጴጥሮስ እንዴት ትዝ አላለው? ሐዋርያው ጳውሎስ ከአይሁድ ማህበረሰብ ውስጥ የወጣ፣ የዘዳግም 28 በረከት ሁሉ ሁሌም የሚነበብለት፣ እግዚአብሔር ስትወጣ ይባርክ፣ ስትገባ ይባርክ፣ ሞገሱ ይቅደም፣ እንደዚህ ይሁን፣ እንደዚያ ሁን፣ እንደዚህ ይሁን፣ ይባርክ ይባርክ እየተባለ ከልጅነቱ ጀምሮ ተኮትኩቶ ያደገ ሰው ነው። ገማልያል የሚባል የሕግ አስተማሪ እግር ስር ቁጭ ብሎ ያደገ ሰው ነው ሐዋርያው ጳውሎስ። ስለ ራሱ ትምክህት ካስፈለገ ብሎ ሲናገር ከብንያም ነገድ የሆንኩኝ፣ በስምንተኛ ቀን የተገረዝኩኝ፣ በዘመኔ ከነበሩት ሕግ ጠባቂዎች የምልቅ ከፈሪሳዊ ፈሪሳዊም ነበርኳል። ይሄ ከአይሁድ ማህበረሰብ ከእስራኤል ማህበረሰብ ይባርክ ይባርክ፣ ያህዌ ይባርክ፣ አዶናይ ይባርክ እየተባለ ያደገ ሰው ቀጥታ ምን አለ? ከዚህ በኋላ ይባርክ እንዳትሉ፣ already በክርስቶስ ኢየሱስ you are blessed። ሃሌሉያ! ኦ እናመሰግንሃለን። ስለዚህ ቅዱሳን እኛ እዚህ ቤት ያለን መጽሐፍ ቅዱስን የምናጠናው አእምሯችን ውስጥ ወይም አንጎላችን ውስጥ እንደ ፊዚክስ እና እንደ ኬሚስትሪ ለማስቀመጥ አይደለም፣ ከህይወታችን ጋር አዋህደን ለመጠቀም። መጽሐፍ ቅዱስ ምን ይላል? ጴጥሮስ በመልእክቱ እንዲህ አለ፣ ማንም የሚናገር ቢኖር እንደለመደው ይናገር ብሏል እንዴ? አላለም። ማንም የሚናገር ቢኖር እንደማን ቃል ይናገር? እንደ እግዚአብሔር ቃል ይናገር። እንደዛ ከሆነ መጽሐፍ ቅዱስ በተለይ አዲስ ኪዳን ውስጥ ተባረኩ፣ ሶስት ጊዜ ተባረክ የሚል ቃል ከሌለ ለምንድን ነው ተባረክ የምትሉት? እስኪ challenge ላድርጋችሁ። የተባረከውን ወንድማችሁን you are blessed፣ አንተ ብሩክ ነህ፣ በረከት ይገለጥ በለው። በክርስቶስ የተባረከው በረከት አካል ለብሶ ይገለጥብህ። You are blessed፣ ወንድሜ ተባርከሃል፣ እህቴ ተባርከሻል ለምን አንልም? ወይም ሐዋርያው ጳውሎስ እንዳስለመደን እንደጻፈልን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ጸጋ ይብዛልህ፣ ጸጋና ሰላም ይብዛልሽ፣ ጸጋ ይብዛልህ፣ ጸጋና ሰላም ይብዛልሽ። ይሄ ክርስቲያናዊ ሰላምታ፣ ክርስቲያናዊ blessing ነው።
እንጂ ተባረኩ የሚል ቃል የለም። Because በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን። Wow! እስኪ ተባርኬያለሁ በሉ እስኪ። You are blessed ወንድሜ፣ you are blessed እህቴ፣ ብሩካን ነን። እንደዛ ከሆነ ቁጥር 5 ጀምሮ ያለውን፣ ቁጥር 4 ላይ ያለውን የዛሬ ሳምንት ተመልክተናል። ቁጥር 5 እና 6 ነው ዛሬ የምንመለከተው። የዛሬ ሳምንት እንግዲህ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ምን አለን? መረጠን የሚለውን ከዘላለም ዘመናት በፊት በክርስቶስ ኢየሱስ በእግዚአብሔር ፊት ቅዱሳንና ነውር የሌለብን እንሆን ዘንድ እግዚአብሔር አባታችን እንደመረጠን ተመልክተናል። ዛሬ የምንመለከተው ሁለተኛው blessing ለምትጽፉ ቅዱሳን በክርስቶስ ስራ የእግዚአብሔር ልጆች እንድንሆን ከዘላለም ተወስነናል። በኢየሱስ ስም ክርስትና እንዴት ይጣፍጣል! ኧረ ክርስትና ሌላ ሃይማኖት አይደለም ቅዱሳን፣ ከሰማይ የመጣ የህይወት ስርዓት ነው። በክርስቶስ የተገለጠ የሰማያዊው ዓለም የህይወት መገለጥ ነው። ክርስትና ከሆነ ሃይማኖት ጎን እንዳታስቀምጡት ቅዱሳን። Wow! ምን ይላል? ሁለተኛ blessing ኣችን በክርስቶስ ስራ የእግዚአብሔር ልጆች እንድንሆን ከዘላለም ተወስነናል። ይሄ ነገር ራሱ አያስደስትም? አያጽናናም? ኤፌሶን 1 ቁጥር 5 እስከ 6 እናንብብ። ሁለተኛ blessing ኣችን አባባ ለእያንዳንዳችን ጸጋ ጨምርልን፣ የቃልህን ፍች አብራልን። Wow! ተመልከቱ ኤፌሶን ምዕራፍ 1 ቁጥር 5 እስከ 6 የእግዚአብሔር ቃል እንዲህ ይላል፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። ተመልከቱ ቁጥር 5 ሲጀምር ምን አለ? በበጎ ፈቃዱ እንደወደደ። ይሄ የእግዚአብሔርን ሉዓላዊነት የሚያሳይ ነው። እግዚአብሔር በራሱ ምክርና በራሱ ፈቃድ የወደደውን ማድረግ የሚችል ሉዓላዊ አምላክ እንደሆነ ይሄ verse ያሳየናል። በበጎ ፈቃዱ እንደወደደ ካለ ልጁ እኛን ልጆቹ ለማድረግ ከኛ ጋር አልተመካከረም። ልብ በሉ፣ እግዚአብሔር ከፍጥረት ጋር ተመካክሮ ሰርቶ አያውቅም። ከመላእክት ጋር ተመካክሮ ሰርቶ አያውቅም። ለምን? ኢሳይያስ ላይ ምን እግዚአብሔር ከማን ጋር ተመካከረ? ከመላእክት መካከልስ የእግዚአብሔር አማካሪ ማን ነበረ? እግዚአብሔር በፈጠረው ፍጥረት የሚመከር አይደለም። I know ድሮ የነበርንበት ቤተ እምነት ላይ ሚካኤልን መልአከ ምክሩ ይሉታል። Okay፣ መልአከ ምክሩ የእግዚአብሔር አማካሪ ነው ይሉታል። ፈጽሞ ለምን መሰላችሁ? እግዚአብሔር ከፍጥረት ጋር የማይመካከረው የኛ አምላክ ስላሴ ነው። ስላሴ ሶስት አካላት ያለው ስንት አምላክ ነው የምናመልከው? አንድ አምላክ ነው የምናመልከው። ይሄ ሶስት አካላት ያለው አንድ አምላክ የራሱ counsel አለው፣ የራሱ ምክር አለው፣ የራሱ ፈቃድ አለው። በበጎ ፈቃዱ እንደወደደ እንደፈለገ ማለት እኮ ለምን አይባልም? አምላክ አይከሰስ አይወቀስ ይባላል አይደል? የፈለገውን ነገር ማድረግ የሚችል ሉዓላዊ አምላክ እንደሆነ እንዳትረሱ። ሉዓላዊ ማለት የፈለገውን ነገር በፍጥረቱ ላይ በራሱ ምክርና በራሱ ፈቃድ እንደወደደ ማድረግ የሚችል ማለት ነው። Wow፣ ስሙ ይባረክ። ግን በዚህ አሰራር ውስጥ አንድ ነገር እንመለከታለን። በበጎ ፈቃዱ እንደወደደ ሲል ከፍጥረት ጋር ተመካክሮ እኛን ልጆቹ ለማድረግ እኛ ሰፈር ወርዶ እባካችሁ እስኪ እንመካከር እንመካከር፣ የእኔ ልጆች እንድትሆኑ አሁን ማሟላት ያለባችሁ ነገር ብሎ አላወራንም። ምክንያቱም እኛ የእርሱ ልጆች ለመሆን ምንም አይነት ነገር ብናደርግ ከእርሱ መወለድ አንችልም ፈጽሞ። እንመጣበታለን በዝርዝር።
ስለዚህ ይሄ አምላክ በበጎ ፈቃዱ እንደወደደ ነው የሚያደርገው። ስለዚህ ቅዱሳን በእርሱ ምክር ውስጥ፣ ይሄ ምክር ደግሞ አሁን በበቀደም አይደለም የጀመረው። ምክንያቱም በበጎ ፈቃዱ እንደወደደ ካለ በኋላ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን መቼ መቼ አስቀድሞ ወሰነን። አስቀድሞ ማለት ከዘላለም ዘመናት በፊት፣ ከዘላለም ዘመናት በፊት በሌለንበት፣ እናትና አባቶቻችን ሳይኖሩ፣ የሰው ልጅ ሳይፈጠር፣ ፍጥረታት ሁሉ ሳይከሰቱ፣ universe ላይ የተንጠለጠለው ጋላክሲና ፕላኔት ሳይመጣ፣ በምድር ላይ ያሉ እጽዋት፣ የሰው ልጅ፣ እንስሳ ሳይከሰቱ፣ በውቅያኖስ ውስጥ ያሉ ልዩ ልዩ ጥልቅ የዓሣ ዝርያዎችና ፍጥረታት ሁሉ ሳይመጡ፣ መንፈስ ዓለም ላይ ያሉ መላእክቶች ሳይከሰቱ፣ በባለፈው ዘላለም ብቻውን የነበረው አምላክ አብ፣ ወልድ፣ መንፈስ ቅዱስ በክርስቶስ በኩል አስቀድሞ የእርሱ ልጆች እንድንሆን predestine አደረገን። ሃሌሉያ! Wow! ከዘላለም ዘመናት በፊት እግዚአብሔር ያውቅህ ነበረ። ምንኛ የሚያስደስትና የሚያጽናና ቃል ነው። ከዘላለም ዘመናት በፊት ይሄ ልዩ አምላክ ያውቅሽ ነበር። የእርሱ ልጅ እንድትሆኝ በክርስቶስ ስራ አስቀድሞ ወስኖሽ ነበር። ምንኛ መታደል ነው ቅዱሳን። ይህንን አምላክ ታዲያ እያመለክነው መኖር እኮ ያንስበታል። እየተገዛንለት መኖር ያንስበታል። የተስፋዬ ጫላ መዝሙር አለ። ሳልወድ የወደድከኝ፣ ሳልመርጥ የመረጥከኝ፣ በከበረው ደም ገዝተህ እንዲያው ልጅ ያረከኝ፣ አበሳዬን አራከው፣ ቀንበሬን ሰባበርከው፣ ፍቅር ለኔ ልዩ ነው፣ ስምህን ላሞጋግሰው። ሳልወድ የወደድከኝ፣ ሃሌሉያ፣ ሳልመርጥ የመረጥከኝ። ተመርጠህ ነው፣ ወደኸው አይደለም፣ ወዶህ ነው። እርሱ አስቀድሞ መርጦን ነው። እርሱ አስቀድሞ ወዶን ነው። ሳልወድ የወደድከኝ፣ ሳልመርጥ የመረጥከኝ፣ በከበረው ደም ገዝተህ እንዲያው ልጅ ያረከኝ፣ አበሳዬን አራከው፣ ቀንበሬን ሰባበርከው፣ ፍቅር ለኔ ልዩ ነው፣ ስምህን ላሞጋግሰው። ኃጢአተኛ ሳለው ጽድቅ የማይገባኝ መርገሜን ወሰደው ኢየሱስ በደሙ አነጻኝ። የከሰሰኝ ጠላት ከእግሬ ስር ወደቀ፣ በረሃው ሕይወቴ ደረቁ ምንጭን አፈለቀ። ሃሌሉያ! ኦ ኢየሱስ ስም ይባረክ። እንገዛልሃለን አንተ ሉዓላዊ። ስለዚህ በበጎ ፈቃዱ እንደወደደ ሲል ከኛ ጋር ተመካክሮ አይደለም፣ ከኛ ጋር ተመካክሮ አይደለም። ራሱ counsel አለው፣ ምክር አለው። በአንተ ጉዳይ ከዘላለም ዘመናት በፊት በአንቺ ጉዳይ በእኛ ጉዳይ ስላሴ ተሰብስቦ ነበር። My God! መላእክትን ለመፍጠር ስላሴ እንደዚህ አይነት ምክር አላደረገም። By the way ፈጽሞ እነ ገብርኤልን ለመፍጠር በራሱ ምክር እንደዚህ እንደዛ እንደዚህ እንደዚህ ተብሎ አልተጻፈላቸው። እኔን፣ አንተን፣ አንቺን እህቴ። Wow! እዚህ ቦታ ላይ ያለው ጥቅስ መላእክቶችን እንደማይመለከት፣ እዚህ ቦታ ላይ ያለው ጥቅስ መላእክቶችን እንደሚያስቀና ታውቃላችሁ። ምክንያቱም የእግዚአብሔር ልጅ የሆነ፣ የእግዚአብሔርን ዘር የተካፈለ፣ የእግዚአብሔር ወራሽ የሆነ ልጅ የሆነ መልአክ አንድ ስንኳ የለም። ይሄው ከተፈጠሩ ጊዜ ጀምሮ አምልኮ ላይ ናቸው። ከተፈጠሩ ጊዜ ጀምሮ ስተው አያውቁ። እኔና እናንተ ደግሞ እንተዋወቃለን። ከተፈጠርን ጊዜ ጀምረን ባገኘነው አጋጣሚ የምንበላለን። ጾም ጸሎት ሲባል ሆዳችን መንቦጫቦጭ ይጀምራል። ቅዱሳን የሚቀጥለው ቅዳሜ ጾም ጸሎት አለ ሲባል ካሁኑ ይቆርጠናል ማለት ነው። Okay። ከዛ በቃ እንትን እያለን ድንግርግር እያለን ግራ እየተጋባን አንድ ቀን ስንዘምር በቃ አይቶልኛል ከፍታ እያለን፣ okay፣ ሌላ ቀን ደግሞ ስንስት ደግሞ ያየኛል ወይ እያልን፣ እሺ አንተ ግን ከዘላለም ዘመናት በፊት በክርስቶስ predestine ተደርገሃል። ምንኛ መታደል ነው። You are የእግዚአብሔር ወራሽ ተባለ። What? What? የማን ወራሽ? ገብርኤል እግዚአብሔርን መውረስ አይችልም። አንተ ግን የመለኮት ወራሽ ነህ። አንቺ ግን የእግዚአብሔር ወራሽ ነሽ። ራሱ እግዚአብሔር ራሱን አዘጋጅቶልሃል። ልጄ የህይወቴ፣ የ life ኤ፣ የባህሬ፣ የቅድስና፣ የጽድቄ ተካፋይ። እስኪ ከመላእክቶች መካከል በእግዚአብሔር ቀኝ የተቀመጠ መልአክ ጥሩልኝ። ራሱ የማይዋሸው ገብርኤል ምን አለ? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ነው ያለው። ተመልከቱ። አንተ ግን በክርስቶስ በሰማያዊ ስፍራ በቀኙ ምን ብለሃል? ተቀምጠሃል፣ ተቀምጠሻል። እግዚአብሔርን ያየው አንድ ስንኳ የለም። እርሱ ማንም ሊቀርበው በማይችለው ታላቅ ብርሃን ውስጥ ተሰውሮ ይኖራል። መላእክቶች ስድስት ክንፍ ነበራቸው። በሁለቱ ይበራሉ፣ በሁለቱ እግሮቻቸውን ይሸፍናሉ፣ በሁለቱ ፊታቸውን ይሸፍናሉ። ቅዱስ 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 እያሉ ሌትና ቀን እያመለኩት አያርፉም ይላል። አንተ ግን እርሱን የከበበውን ብርሃን በክርስቶስ ሰንጥቀ በአባባ ቀኝ አብራችሁ ከክርስቶስ ጋር ተቀምጣችኋል፣ ወይም በክርስቶስ ተቀምጣል። Wow! እና መላእክቶች አሁን ምንድን ነው የሚያደርጉት? የዳኑትን ቅዱሳን የእግዚአብሔርን ልጆች የሚያግዙ የሚያገለግሉ ናቸው። My Jesus አባባ እናመሰግንሃለን። ስለዚህ በበጎ ፈቃዱ እንደወደደ ካለ በኋላ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ምን አለን? ወሰነን። እቺ ቃል በጣም ወሳኝነት አላት። በማን ስራ? በኢየሱስ ክርስቶስ ስራ። ምን ማለት ነው? በየትኛውም ባንተ ስራ፣ በየትኛውም ባንቺ ስራ የእግዚአብሔር ልጅ መሆን አይቻልም፣ አይቻልም። የእግዚአብሔር ልጅ ለመሆን የሚያበቃ መልካም ስራ ከሰው ሰፈር የለም፣ የለም። እስኪ የእግዚአብሔር ልጅ ሊያደርግ የሚችል ስራ ጥቀሱልኝ እስኪ። የእግዚአብሔር ልጅ ሊያደርግ የሚችል ስራ። እኛ እኮ ባገኘነው አጋጣሚ እኮ ከብርሃን ይልቅ ጨለማን የመረጥን፣ okay፣ ከጽድቅ ይልቅ ኃጢአትን የመረጥን፣ ከእግዚአብሔር ይልቅ የሰይጣንን ድምፅ ሰምተን የሸሸን ነበርን። ያውም በኃጢአታችንና በበደላችን ሙታን ነበርን ይላል። ሙት ማለት እኮ response መስጠት የማይችል፣ ለጽድቅ ዓለም ለብርሃን ዓለም response መስጠት የማይችል፣ ሙት ማለት መስራት የማይችል፣ ማስቆጠር የማይችል። በኃጢአታችሁና በበደላችሁ ምን ነበራችሁ ይላል? ሙታን ነበራችሁ። ከፍጥረታችን እንደ ሌሎቹ እኛ የቁጣ ልጆች ነበርን። የእግዚአብሔር ልጆች ሳይሆን የማ ልጆች? የቁጣ ልጆች። ከፊት ለፊታችን ምን ነበር የሚጠብቀን? ቁጣ፣ wrath፣ የመለኮት ቁጣ፣ የእግዚአብሔር ቁጣ ነበረ የሚጠብቀን። ነገር ግን እግዚአብሔር በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ለእግዚአብሔር ልጆች ልንሆን፣ ያውም ደግሞ እዚህ ቦታ ላይ ልጆች ልንሆን የሚለው፣ ልጆች የሚለው ቃል ወራሽ መሆን የሚችሉ፣ ወደ maturity class ውስጥ መምጣት የሚችሉ የበሰሉ ልጆች፣ ወራሽነታቸውን ያረጋገጡ ልጆች የሚለውን ቃል ነው የሚጠቀሙ። አያችሁ ቅዱሳን፣ በኢየሱስ ክርስቶስ ስራ የምትል ቃል አለ። ስለዚህ በየትኛውም ሃይማኖታዊ ስራ፣ በየትኛውም ሰዋዊ ስራ፣ የትኛውም ሰው በመልካም ስራው ሃይማኖታዊ ስርዓትን በመፈጸም፣ ህግጋትን በመጠበቅ፣ አስራትና በኩራት በመክፈል፣ እንዲሁም በማገልገል በአንድ እግሩ ቆሞ ገዳም ውስጥ ገብቶ ቢጸልይ ፈጽሞ የእግዚአብሔር ልጅ መሆን አይችልም። ምክንያቱም በአዲስ ኪዳን ትልቁና ዘላለማዊ title ኣችን የማን ልጅ ነው? የእግዚአብሔር ልጅ። By the way ፓስተር መባል title አይደለም። ወንጌላዊ መባል title አይደለም። ፓስተርነት፣ ወንጌላዊነት የስራ ድርሻችን እንጂ መጠሪያ title ኣችን አይደለም። ለምሳሌ ወንድም ስትሉኝ በቃ ትክክለኛ title ኤን አገኛችሁ። ምክንያቱም እርስ በርሳችሁ ወንድማማች ናችሁ ብሎ ኢየሱስ አስተምሯል። ማንንም አባት አትበሉ። አሁን እያንዳንዱ ሰው መንፈሳዊ አባቴ መንፈሳዊ አባቴ እየተባባለ የመጀመሪያዎቹ ሐዋርያቶችም አልተጠቀሙትም። ቀጥሎ ደግሞ ፓስተር በለኝ ይላል። ፓስተር ካላልከው አንዳንዱ ይከፋዋል፣ ይከፋዋል፣ ይከፋዋል። በቀለ ብትለው ምንድነው አንተ በቀለ የምትለኝ ይልሃል። በስጋ ሊገለጥብህም ይችላል። ቅዱሳን እያንዳንዳችን በክርስቶስ ያመንን ከ22 ነው ከ23 ያላነሱ የጸጋ ስጦታዎች ስላሉ መንፈስ ቅዱስ ለእያንዳንዳችን እንደወደደ አድርጎ እያካፈለ የሰጠን የጸጋ ስጦታዎች አሉ።
እነዛ የጸጋ ስጦታዎች ማለት ቅዱሳንን ማነጽ መጥቀም እንችል ዘንድ የተሰጠን የስራ ድርሻ ማለት ነው። የስራ ድርሻ። ለምሳሌ እኔ የማስተማር የመመገብ የጸጋ ስጦታ ካለኝ መጋቢና አስተማሪ ተብዬ ወይም ፓስተር ተብዬ እንድጠራ ሳይሆን እናንተን እንዳገለግል፣ እናንተን እንዳግዝ፣ እናንተን እንዳንጽ የተሰጠኝ የጸጋ ስጦታ መጠሪያ title የስራ ድርሻ ነው። መጠሪያ title ኣችን ምንድን ነው? በአዲስ ኪዳን የእግዚአብሔር ልጆችና የኢየሱስ ክርስቶስ ታናናሽ ወንድሞች። እንመጣበታለን ከልጅነት ጋር ያለውን እያወራን ስለሆነ። ስለዚህ በክርስቶስ ስራ የእግዚአብሔር ልጆች እንሆን ዘንድ እግዚአብሔር አስቀድሞ ምን አለን? ወሰነ። በማን ስራ? በክርስቶስ ስራ። እችን ነገር ያዙልኝ። በክርስቶስ ስራ፣ በኢየሱስ ክርስቶስ ስራ ለእርሱ ለእግዚአብሔር ልጆች ልንሆን አስቀድሞ ወሰነ። ለእርሱ ለእግዚአብሔር ምኖች? ልጆች። ልጅ የሚለውን ቃል እንዳትረሱ። የእግዚአብሔር ልጅ። አንተ የማን ልጅ ነህ? የእግዚአብሔር ልጅ። አንቺ የማን ልጅ ነሽ እህቴ? የእግዚአብሔር ልጅ። ለዛ ነው የእግዚአብሔር ልጆች ሊያደርገን ነው የሰው ልጅ የሆነው። ቅዱሳን ወርዶ እኛ ሰፈር ድረስ መጥቶ የሰው ልጅ የሆነው ብዙ ልጆችን ወደ እግዚአብሔር ልጅነት ክብር ሊያመጣ ፈልጎ ነው። እርሱ የሰው ልጅ የሆነው አንተ የእግዚአብሔር ልጅ እንድትሆን፣ እርሱ የሰው ልጅ የሆነው አንቺ ከእግዚአብሔር እንድትወለጅ ነው። ስለዚህ በተለይ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንዲህ የሚል ቃል አለ። ሁላችንም እንግዲህ በተደጋጋሚ ሲጠቀስ የምናውቀው ቃል ስለሆነ ግን በደንብ እንመልከተው። ከቁጥር 11 ጀምሮ ዮሐንስ ወንጌል ምዕራፍ 1 ከቁጥር 11 ጀምሮ መጽሐፍ ቅዱስ እንዲህ ይላል። ኢየሱስ ክርስቶስ የእርሱ ወደ ሆነው መጣ፣ ወይም ወደ ወገኖቹ፣ ወደ እስራኤል ሕዝብ፣ ወደ አይሁድ ማህበረሰብ መጣ። በዚያ መካከል ነው የተገለጠው ከይሁዳ ነገድ። የእርሱ ወደ ሆነው መጣ። እሺ፣ የገዛ ወገኖቹም ምን አላሉትም? አልተቀበሉትም። አልተቀበሉትም ሲል ምን ማለት ነው? እርሱ ክርስቶስ ይመጣል ተብሎ በብሉይ ኪዳን ሲመሰከርለት ሲነገርለት የነበረው እውነተኛ መሲህ እውነተኛ ክርስቶስ እንደሆነ ሲናገር አንተ ማን አይደለህም ነው ጠቡ። ክርስቶስ አይደለም፣ መሲሁ አይደለም። By the way የማርያም ልጅ ስለመሆኑ የዮሴፍ ልጅ ነው ብለው ስለማውራታቸው ችግር የለባቸው፣ ችግር የለባቸው። የናዝሬት የገሊላ ከናዝሬት መልካም ነገር ሊወጣ ይችላል እያሉም እኮ ምን ይሉበት ነበር? ያሾፉበት ነበር። ግን ኢየሱስ በሚመላለስበት በአይሁድ ማህበረሰብ መካከል በሚመላለስበት ጊዜ ሁልጊዜም ከሃይማኖት መሪዎች ጋር ያለው ጠብ ምንድን ነው ሲባል እኔ በብሉይ ኪዳን ይመጣል ተብሎ ሲነገርለት የነበረው የእስራኤል ታዳጊ የሆንኩት እውነተኛ መሲህ ነኝ ሲል no፣ አንተ እውነተኛ መሲህ አይደለም። ምክንያቱም እነሱ ራሱ reason አቀረቡ እኮ። መሲህ እንዴት ብሎ ነው በየትኛው አይነት መጽሐፍ ቅዱሳዊ መሰረት ነው ከናዝሬት መሲህ የሚመጣው? ከገሊላ እንዴት መሲህ ይመጣል? መጽሐፍትን ሂድና መርምር አሉት እኮ የሆነ ቦታ ወንጌል ላይ ሂድና መጽሐፍትን አጥና፣ ሂድና መጽሐፍን መርምር። ከናዝሬት መሲህ አይወጣም፣ ከገሊላ መሲህ አይወጣም። ምክንያቱም መሲሁ የሚወለደው የት ነው ተብሎ ተጽፏል? በቤተልሔም ተብሏል። እነዚህ ሰዎች ተሸወዱ። እርሱ ከገሊላ ወይም ደግሞ ከናዝሬት ሲመጣ እዚያው ናዝሬት ተወልዶ ያደገ መሰላቸው። ግን ኢየሱስ ክርስቶስ የት ነው የተወለደው? በቤተልሔም ነው የተወለደው። በዳዊት ከተማ ነው የተወለደው። መሲሁ በቤተልሔም ይወለዳል ተብሎ በሚልክያስ መጽሐፍ ላይ እንደተነገረ ተመልከቱ። መሲሁ በቤተልሔም በዳዊት ከተማ ይወለዳል ተብሎ እንደተነገረው ሲወለድ አላዩ። ነገር ግን እዚያ ቢወለድም ናዝራዊ ስለሚባል ናዝሬት ሄዶ ምን ማለት አለበት? ማደግ አለበት። ናዝሬት አደገ፣ ገሊላ አደገ። ቀጥታ መጣና ተጠምቆ አገልግሎት ሲጀምር እንደተጠመቀ ደግሞ ቀጥታ ወደ ምኩራብ ነው የሄደው። ወደ ምኩራብ ሄደና የኢሳይያስን ጥቅልል መጽሐፍ ሰጡት። በተረተረው ጊዜ የእግዚአብሔር መንፈስ እግዚአብሔር ቀብቶኛልና የጌታ መንፈስ በእኔ ላይ ነው፣ ለታሰሩት የምስራችን እሰብክ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ፣ ለታሰሩት መፈታትን፣ ለተጨቆኑት ነፃነትን እሰብክ ዘንድ እግዚአብሔር ቀብቶኛልና ብሎ መጽሐፉን ጠቅልሎ አሰጣቸው። ያን ጊዜ ምን ይላል? ሁሉም እዛ ጋር ምኩራብ ላይ ያሉት ሃይማኖተኞች ሁሉ ወደ እርሱ ትኩር ብሎ ይመለከቱ ነበር። ያን ጊዜ እርሱ መሲሁ እንደሆነ ዛሬ የሰማችሁት ቃል በጆሮአችሁ ምን አለ? ተፈጸመ ሲላቸው ያን ጊዜ ተነሱበት። በቃ ከዛን ቀን ጀምሮ ያዙት። እሱ ደግሞ በብሉይ ኪዳን የተጻፉ ትንቢቶች ሁሉ የሚፈጸሙበት እውነተኛ የእስራኤል ታዳጊ እውነተኛ መሲህ አይደለም። አገልግሎት ላይ ሆኖ ነውና ገና የእናቱ እቅፍ ላይ ሆኖ እንኳን ስምዖን የሚባለው አረጋዊው ሰው ቤተ መቅደስ ላይ በሚሰጡት ጊዜ ምን አለ? ስምዖን አየውና ምን አለው? ዓይኖቼ ለሕዝብ ያዘጋጀኸውን መዳን ተመልክተዋልና ዓይኖቼ ማዳንህን አይተዋልና ባሪያህን በሰላም አሰናብተው። ያ ስምዖን ያቀፈው ብላቴና የእስራኤል ታዳጊ ነው። ያ ስምዖን ያቀፈውና ወዲያው ትንቢት የተናገረለት ብላቴና የእስራኤል መሲህ ነው። የአይሁድ መሲህ ነው። አያችሁ። ስለዚህ መሲህ ነኝ ብሎ ሲመጣ ዮሐንስ ወንጌል ምዕራፍ 1 ቁጥር 11 የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ ምን አላሉትም? አልተቀበሉትም። ታላቅ መተላለፍ ሆነ። ታላቅ መተላለፍ ያን ጊዜ ነው የተላለፉት። ቀጥሎስ ምን ሆነ ታዲያ? ካልተቀበሉት ቁጥር 12 ለተቀበሉት ሁሉ ግን አያችሁ፣ አሁን የምስራቹ ወደ ማን መጣ? ወደ ዓለም ሁሉ መጣ። ወንጌል አስቀድሞ ለአይሁዳዊ ከዚያም ለግሪክ ሰው ለአሕዛብ ተብሎ እንደተጻፈ መጀመሪያ ወደ ገዛ ወገኖቹ ወደ እስራኤል ማህበረሰብ ነው የመጣው። ነገር ግን ኢየሱስ ለእስራኤል ሕዝብ አለቀሰ። ዳገት ላይ ተቀመጠ፣ ቁልቁል ኢየሩሳሌምን እየተመለከተ አለቀሰላት ይላል። አለቀሰላት። እስራኤል ሆይ፣ ኢየሩሳሌም ሆይ፣ ዶሮ ጫጩቶቿን እንደምትሰበስብ ልሰበስብሽ መጥቼ ነበረ፣ ነገር ግን የመጎብኘትሽን ወራት አላወቅሽም ብሎ ኢየሱስ አለቀሰላት። ተመልሶ እስኪመጣ ድረስ እስራኤልን ያስቀና ዘንድ መዳን ለአሕዛብ ሆነ ተባለ። ስለዚህ የአሕዛብ ሙላት እስኪሆን ድረስ እስራኤላውያን ስለ አባቶች ተወዳጆች ቢሆኑም ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ደግሞም ስለ ዳዊት ስለ አባቶቻቸው ተወዳጆች ቢሆኑም ስለ ወንጌል ግን ጠላቶች ናቸው ተባለ። አልነግራችሁም እንግዲህ እዛው ቦታ ያላችሁ ታውቃላችሁ። ኢየሱስ እውነተኛ መሲህ ነው ብለህ ብትሰብክ ጥሩ አይመጣም፣ ጥሩ አይመጣም። የአሳች ነው የሚሉክ። ኦ ጌታ ኢየሱስ እንዴት ታጋሽ ነህ፣ እንዴት ታጋሽ ነህ። ስለዚህ ወደ እስራኤል መጣ፣ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ብሎ ወደ ማን መጣ? ደህንነት ወደ አሕዛብ ሁሉ መጣ። ለተቀበሉት ሁሉ ግን በስሙ ለሚያምኑት፣ ለተቀበሉት ሁሉ ግን የሚለው ቃል እዚህ ቦታ ላይ ኢየሱስ እርሱ ክርስቶስ ነው ብለው ለተቀበሉት፣ ኢየሱስ እርሱ ይመጣል ተብሎ የተነገረለት እውነተኛ መሲህ ነው ብለው ለተቀበሉት፣ እርሱ የሕይወታችን አዳኝና ጌታ ነው ቤዛ ነው ብለው ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ወይም መብትን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። አያችሁት ቅዱሳን? ከእግዚአብሔር መወለድ፣ ከመለኮት መወለድ ማንን በመቀበልና በማመን? ኢየሱስ ክርስቶስን በመቀበል እርሱ እውነተኛ መሲህ፣ እርሱ እውነተኛ አዳኝና ቤዛ ነው ብሎ ወገኖቹ አልተቀበሉትም። ነገር ግን የተቀበለው በስሙም የሚያምን ሰው እርሱ ባመነበት ቅጽበት የማን ልጅ ሆኖ ይወለዳል? የእግዚአብሔር ልጅ ሆኖ ይወለዳል። ይሄንን እዛው ጌታ ኢየሱስ ክርስቶስ ወደ ምዕራፍ 3 ላይ በምንሄድበት ጊዜ ከኒቆዲሞስ ጋር በሚያወራበት ጊዜ ዳግም ልደት ብሎ ያነሳል። ዳግም ልደት ሰው ከእግዚአብሔር ለስንተኛ ጊዜ መወለድ አለበት? ለሁለተኛ። የመጀመሪያው ልደት ከስጋ ነው፣ ከአባትና ከእናት ነው። ነገር ግን ሁለተኛ ከእግዚአብሔር ዳግም መወለድ ያስፈልጋል።
ከሰው ስለተወለድን የሰው የህይወት ስርዓት ተካፍለን መተናል። በሰው መካከል እንኖራለን ሰው ሆነን። ተመልከቱ። በሰው ኪንግደም ውስጥ ገብቶ እንደ ሰው ለመመላለስ ከሰው መወለድ ያስፈልጋል። እንዲሁ በእግዚአብሔር ኪንግደም ውስጥ እንደ እግዚአብሔር ልጆች ሆኖ ለመመላለስ ከማን መወለድ ያስፈልጋል? ከእግዚአብሔር መወለድ ያስፈልጋል። ከላይ መወለድ፣ በመንፈስ ቅዱስ የሆነ ዳግም ልደት በእያንዳንዳችን ላይ መፈጸም አለበት። ተመልከቱ። ሁሌም ሳስተምር የምለው ነገር አለ። አንዴ ከተወለድክ ሁለቴ ትሞታለህ። ሁለቴ ከተወለድክ ግን አንዴ ነው የምትሞተው፣ ላትሞትም ትችላለህ። ምን ማለት ነው? አንዴ ከእናትና ከአባት ብቻ ከተወለድክ፣ ከእግዚአብሔር ካልተወለደ አንድ ሰው ዘላለሙ ጥፋት ነው። አንዴ ብቻ ከእናትና ከአባቱ የተወለደ ሃይማኖተኛ ምን አይነት ምስኪን ነው? አንዴ ከተወለደ ሁለቴ ይሞታል። ምን ማለት ነው? የስጋንም ሞት የመንፈስንም ሞት ይሞታል። አንዴ የተወለደ ሰው ከእናትና ከአባቱ። ሁለተኛ ከእግዚአብሔር የተወለዳችሁ ቅዱሳን፣ የእናትና የአባቴ ልደት ብቻ በቂ አይደለም። እሱ የሰው ልጅ ነው ያደረገኝ፣ ከእግዚአብሔር እወለዳለሁ ብሎ በክርስቶስ ኢየሱስ በማመን ከእግዚአብሔር የተወለዳችሁ የእግዚአብሔር ልጆች፣ ብንሞት ብንሞት እንኳን የስጋ ሞት ነው የምንሞተው። ሁለተኛው ሞት በእኛ ላይ ስልጣን የለው። ምንኛ መታደል! ስለዚህ ከእግዚአብሔር ተወልደናል፣ ከመለኮት ተወልደናል። እናንተ እዚህ ቤት ያላችሁ ሁላችሁ አባታችሁ ማን ነው? ቅዱሱ እግዚአብሔር ነው። አንተ የእግዚአብሔር ልጅ ነህ። አንቺ የእግዚአብሔር ልጅ ነሽ። እግዚአብሔር ልጆቼ ብሎ ዘሩን አካፍሏችኋል። ቅድስናውን አካፍሏችኋል። My Jesus። አሁን አባዬ እባክህ ጸጋ ጨምርልኝ እያልኳችሁ ያለሁት የሆነ ባለስልጣን ሰውዬ ልጆች ናችሁ አይደለም። የፈጣሪ ልጆች፣ የሚታየውንና የማይታየውን ካለመኖር ወደ መኖር ያመጣው እርሱ የማን ወላጅ አባት ነው? እስኪ የኔ በሉ እስኪ። ሃሌሉያ። አሁን ስትወጣ ስትገባ የማን ልጅ ነህ አንተ? የእግዚአብሔር ልጅ ነህ። እግዚአብሔር አባቴ ነው። ሰማይ ከኔ ጋር ነው። እግዚአብሔር አባቴ ነው። ያህዌ አባቴ ነው። ኤሎሂም አባቴ ነው። ኤልሻዳይ ወላጅ አባቴ ነው። ይሄንን ቋንቋ by the way የትኛውም ሃይማኖት ውስጥ አሰማው። የትኛው የእስልምና ማህበረሰብ ውስጥ ገብተህ አላህ አባቴ ነው ብትል በዚህ በጀርባ በኩል ነው የሚያርዱ። ፈጽሞ እንደዚህ አይነት ቋንቋ ሐራም ነው ቅዱሳን፣ ሌላ ሃይማኖት ውስጥ አይሰማም። By the way በዓለም ላይ 8 ቢሊዮን ህዝብ አለ ተብሎ ይታመናል። 2 ቢሊዮን ህዝብ ወንጌል አምኗል ተብሎ ይታመናል። ከ8 ቢሊዮን ህዝብ 2 ቢሊዮን ወንጌል ሰምቶ አምኗል ተብሎ ይታመናል። 6 ቢሊዮን ህዝብ እኛ የምናወራውን አይሰማ፣ አያውቀው፣ እንግዳ ነው። ምን እያልን እንደሆነ አያውቅም። ለምሳሌ እዚህ ቤት ያለን አንድ ያላመነ ሰው ጠርተን ብናስገባውና አሁን የምናወራው ነገር ይገባዋል? አይገባውም እኮ። ምን እያሉ ነው ነው የሚለው። ምንድን ነው እንደዚህ የሚያደርግ? አይ እየቃዡ ነው። አይ እነዚህ ሕክምና ያስፈልጋቸዋል፣ የአእምሮ ሕክምና ያስፈልጋቸዋል ነው የሚል። ወይ ጸበል ውሰዷቸው ሊልህም ይችላል። የማ ልጆች ናችሁ ቅዱሳን? የእግዚአብሔር አምላክ ወላጅ አባትህ ነው። እግዚአብሔር ወላጅ አባትሽ ነው። እሺ ሀብትሽ፣ ይህንን ነገር አሁን እኔ ለማመን አንዳንዴ ይከብደኛል። ፓስተሩ ስለሚጸልይ፣ ስለሚጾም፣ ስለሚያገለግል ልጅ ነኝ ቢል ያምርበታል። እኔ እኮ ስለማታቀኝ ነው ሀብትሽ። አሁን የኔን ልጅነት ማን ያረጋግጥልኛል ብለን ብንጠይቅ አንደኛ ቅዱስ ቃሉ ነው። ሁለተኛ ደግሞ ሮሜ ምዕራፍ 8 ላይ ሂዱልኝ። ሮሜ ምዕራፍ 8 ቁጥር 14 ላይ። ኦ አባባ እናመሰግንሃለን። ከቁጥር 14 ጀምሮ እስከ 17 በደንብ ይህንን ቃል አዳምጡ። ቁጥር 14 በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። ቀጥሎስ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። ቁጥር 16ን ተመልከቱ። የእግዚአብሔር ልጆች መሆናችንን ፓስተሮች ይመሰክሩልናል አይልም። ምክንያቱም አሁን ላይ ራሱ አንዳንዱ ፓስተር መግባቴንም እንጃ እያለ ነው፣ እንጃ እያለ ነው። አሁን ላይ በጣም አስጊ ነው ቅዱሳን። እግዚአብሔር ለእንደዚህ አይነት ትልልቅ ስራዎች ሰውን አይደለም ምስክር አድርጎ ያስቀመጠው፣ የማይዋሸውን ቅዱሱን መንፈስ። መንፈስ ቅዱስ ደግሞ ለሆኑ ለሚያገለግሉ ሰዎች ብቻ ሳይሆን ከእግዚአብሔር ለተወለዱ በሕይወታቸው እንኳን ለደከሙ ቅዱሳን በውስጣቸው ሆኖ ይህንን ምስክር ይሰጣቸዋል። ምን ይላቸዋል? ቁጥር 16 የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ምን ይላል? ይመሰክራል። ጨዋ መንፈስ። የእግዚአብሔር ልጅነትህን የሚያረጋግጥልህ ፓስተር የለም። የእግዚአብሔር ልጅነትህን የሚያረጋግጥልህ ለአገልጋዮች አይደለም የሰጠው። ምክንያቱም ደስ ካልከው አንድ አገልጋይ አስራትና በኩራት በደንብ ከከፈልክ ከሱ ጋርም ፎቶ የምትነሳ ከሆነ አንተ የእግዚአብሔር ልጅ ነህ ይልሃል። አስራት የማትሰጥ ከሆነ አንተ ድሮም የተወለድክ የተወለድክ አይመስለኝም ሊልህ ይችላል። ስለዚህ እንደዚህ አይነት ነገሮችን አምላክ ወይም እግዚአብሔር ለሰው ልጅ አይደለም የሰጠው ምስክርነቱ፣ ለማይዋሸው። አንዳንዴ እኮ ለቀረበን ሰው እኮ ነው ምስክርነት የምንሰጠው ቅዱሳን። ለቀረበን ሰው እኮ ነው በድፍረት የምታወራው እኮ ለቀረበ ሰው ነው። ለቀረበ ሰው እኮ ነው። ነገር ግን መንፈስ ቅዱስ በእያንዳንዳችን ውስጥ ያለው የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ካለ በኋላ ቁጥር 17 ልጆች ከሆንን ወራሾች ደግሞ ነን። በኢየሱስ ምን እያለ ነው የእግዚአብሔር ቃል? ምን እያለ ነው ቅዱሳን? ልጆች ከሆንን ወራሾች ደግሞ ነን ማለት ወራሽነታችን ሊያረጋግጥም የማን ወራሾች? ልጆች ከሆንን ወራሾች ደግሞ ነን ማለት እግዚአብሔር ሰማይ ቤት ኮንዶሚኒየም አዘጋጅቷልና እንወርሳለን አላለም። የምን ኮንዶሚኒየም ነው? ሰማይ ቤት ሄጄ ኮንዶሚኒየም አየው፣ የሆነ ቤት አየው ምናምን ነገር እሱ ቅዠት ነው፣ ቅዠት ነው። የምንወርሰው ጋሻ መሬት አይደለም። የምንወርሰው ኮንዶሚኒየም አይደለም። ወንድሞቼ፣ እህቶቼ፣ እናትና አባቶቻችሁ ምድር ላይ ጋሻ መሬት ካላቸው ጥሩ ነው። አሁን ይጠቅማችኋል። ጥሩ ነው። አንዳንድ ሰው አለ ተስፋዬ ጋቢሶን ስለሚወዱት ብቻ አይ ስጸልይ መገለጥ አየው፣ ከዛ የተስፋዬ ጋቢሶ የሚል ቤት አይቼ መጣሁ። ከዛ ህዝቤ በቃ የኢትዮጵያ ህዝብ ደግሞ የቤት ችግር አለበት። ኢህአዴግ ኮንዶሚኒየም ባይሰጠኝም እግዚአብሔር ግን ኮንዶሚኒየም አዘጋጅቶልኛል እያለ ያለቅሳል። ወንድሜ ሰማይ ቤት material ዓለም የለም። ሰማይ ቤት የሚጨበጥ የሚዳሰስ ነገር የለም። ርስታችን ቅራቅንቦ አይደለም። ርስታችን አምላካችን እግዚአብሔር ነው። ከፍ ያለ ነገር ተመልከቱ። እግዚአብሔር ራሱ ርስታችን ነው። መጽሐፍ ምን ይላል? ልጆች ከሆንን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን በወንጌል ምክንያት መከራን ብንቀበል ከክርስቶስ ጋር አብረን ምኖች ነን? ወራሾች። በአዲስ ኪዳን እግዚአብሔር identify ያደረገን ከማን ጋር ነው? ከክርስቶስ ጋር። ግን ከዛ በፊት ቁጥር 15 ላይ አንድ ነገር ልጨምርላችሁ። ቁጥር 15 ምን የሚል ቃል አለ? እችን ነገር እንዲያውም ከዚህ በኋላ ጸሎት ስንጸልይ እናስተካክል። ከልማድ ህይወት እንውጣ። እንደ ቅዱስ ቃሉ የምንናገረው፣ የምንጸልየው፣ የምናስተምረው፣ የምንሰብከው ነገር በሙሉ በቅዱስ ቃሉ ላይ መመስረት አለበት። ምን ይላል? የሰራዊት ጌታ የሰራዊት ጌታ ብለን እንድንጮህ ይላል እንዴ? ፈጽሞ አይልም። ታዲያ ከየት አመጣ ነው? የሰራዊት ጌታ እግዚአብሔር እንዲህ ይልሻል፣ የሰራዊት ጌታ እግዚአብሔር እንዲህ ይልሃል። ከየት አመጣ ነው? ሐዋርያው ጳውሎስ እንደዛ ሲል ሰምታችሁታል? እስኪ አዲስ ኪዳን ላይ ጎበዝ አንባቢ፣ አዲስ ኪዳን ከማቴዎስ እስከ ራእይ ድረስ የሰራዊት ጌታ እግዚአብሔር የሚል ቃል ካገኛችሁ መጽሐፍ ቅዱስ እሸልማችኋለሁ። የለም። ለምን የለም? መንፈሳዊ ሰው ሁሉን ይመረምራል ተብሎ ተጽፏል። ለምን የለም? እግዚአብሔር በአዲስ ኪዳን በብሉይ ኪዳን ከእስራኤል ሕዝብ ጋር በነበረው አይነት ግንኙነት አይደለም ከኛ ጋር ያለው። በብሉይ ኪዳን በፍየሎች፣ በጠቦቶች፣ በእንስሳ ደም ላይ የነበረ ኪዳን ነው። አዲሱ ኪዳን ግን ክቡር በሆነው በኢየሱስ ክርስቶስ ደም ላይ የተመሰረተ ኪዳን ነው። የእንስሳን ደምና ክቡር የሆነውን የኢየሱስ ክርስቶስን ደም ማወዳደር እንደማይቻለው ሁሉ ብሉይ ኪዳንንና አዲስ ኪዳንን ማወዳደር አይቻልም፣ አይቻልም። በሁለቱ መካከል ያለውን blessing ማወዳደር አይቻልም። በብሉይ ኪዳን ትልቁ blessing የእግዚአብሔር ሕዝብ መባል ነው። በአዲስ ኪዳን ግን ይኸው ልጅ መባል። እስኪ በብሉይ ኪዳን የእግዚአብሔር ልጅ ነኝ ያለ ሰው ታውቃላችሁ? አብርሃም የእግዚአብሔር ልጅ ነኝ ብሎ ያውቃል? ፈጽሞ። አባ አባ ብሎ ጸልዮ ያውቃል? ፈጽሞ። አብርሃም ትልቁ የእምነት አባታችን ሲጸልይ ምንድን ነው የሚለው? እኔ ማረባው ትቢያ የሆንኩ፣ እንደዚህ ነው የሚጸልየው። Okay። አብርሃም የእግዚአብሔር ወዳጅ ተባለ። አንተ ግን የእግዚአብሔር ልጅ፣ አንቺ ግን የእግዚአብሔር ልጅ። አብርሃም እግዚአብሔርን መውረስ አይችልም፣ አንተ ግን እግዚአብሔርን ትወርሰዋለህ። ምን አይነት blessing ነው? እስኪ በብሉይ ኪዳን እግዚአብሔር አባቴ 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 ብሎ ሲጸልይ የነበረ ሰው የለም። የሰራዊት ጌታ እግዚአብሔር፣ የሰራዊት ጌታ እግዚአብሔር በብሉይ ኪዳን ተገቢ ነው። በዚሁ አጋጣሚ አንድ ምሳሌ ልስጣችሁ። ለምሳሌ ጀነራል የሆነ አባት ያለው፣ okay፣ አንድ ጀነራል ጦር ሜዳ ሄዶ አዋጊ ነው። Okay፣ ወታደር የሚያሰማራ ነው፣ የሚዋጋ የሚያዋጋ ነው፣ ጀነራል ነው። እዛ ቦታ ላይ ከበደ ልትለው አትችልም። ጀነራል ሲመጡ ሲቪሉ ሁሉ ይቆማል፣ ይንቀጠቀጥላቸዋል። ለእሳቸው ሰላምታ እየሰጠ ነው የሚያልፈው። እሳቸው ከጥቂትም ከእንትንም አይቆጥሩትም፣ ዝም ብለው ይሄዳሉ። የሚያዋጉ፣ የሚዋጉ፣ የሚያሰለጥኑ፣ የሚያሰማሩ ናቸው። ጀነራል ቦታቸው ላይ በጣም ተፈሪ ናቸው። አዎ። የወለዷቸው ልጆች ጋር ሲመጡ ልጆቻቸው ጀነራል መጡ ይላሉ እንዴ? ፈጽሞ አባዬ መጣ፣ ከላዩ ላይ ይወጣሉ፣ ከላዩ ላይ ይወጣሉ። I think ገዜ ልጆች አሉ አይደል? ከላይ ላይ ነው የሚንከባለሉት፣ ከላይ ላይ ነው። ታዲያ እኛ ምድራዊ አባቶች ክፉዎች ሆነን ሳለን ለልጆቻችን እንደዚህ ከሆንን የሰማዩ አባታችን እግዚአብሔር ጋር ታዲያ የሰራዊት ጌታ ብላችሁ ለምንድን ነው እግዚአብሔር የምታርቁት? ለምንድን ነው ሩቅ የምታደርጉት? ይሄው ምን ብለን እንድንጮህ ነው መንፈሱን የሰጠን? አባ አባት ብለን የምንጮህበትን የልጅነት መንፈስ። እስኪ ቅዱሳን እንደ መጽሐፍ ቅዱስ፣ እንደ አዲስ ኪዳኑ መጽሐፍ ቅዱስ መጸለይ እንጀምር። አባቴ ቅዱስ አባት፣ አባቴ ቅዱስ አባት። ይህንን ነገር ያስተማረን ማን ነው? ጌታ ኢየሱስ። ጌታ ኢየሱስ የሰራዊት ጌታ እግዚአብሔር አይደለም። ቅዱስ አባት፣ አባት፣ ቅዱስ አባት ስለሰማኸኝ አመሰግንሃለሁ። ቅዱስ አባት፣ ቅዱስ አባት ሲጸልይ የኢየሱስ ክርስቶስን ሕይወት እስኪ ተመልከት። ቅዱስ አባት፣ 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 አባት። ከዛስ በልጁ ውስጥ የነበረውን የልጅነት መንፈስ በልባችን ውስጥ ላከ ይላል ገላትያ ላይ። ቀጥሎ አባ አባት ብለን የምንጮህበትን የልጅነት መንፈስ ሰጠ። እኛም እንደ ኢየሱስ፣ ምክንያቱም መሪያችን ኢየሱስ ነው። ታላቅ ወንድማችን ኢየሱስ ነው። ታላቅ ወንድም በሚጠራው ነው ብዙ ጊዜ። ለምሳሌ እኔ የቤት የመጀመሪያ ልጅ ነኝ፣ በኩር ልጅ ነኝ። እናቴን የኔ ታናናሾች የሰፈር ልጆች ሁሉ የሚጠሩት እኔ በምጠራት፣ እኔ ባወጣውላት ስም ነው ታናናሾች የሚጠሯት። ስለዚህ ኢየሱስ ታላቅ ወንድማችን የወንድሞች በኩር ከሆነ እርሱ የሰራዊት ጌታ ሳይሆን አባ አባት አባ አባት ብሎ ነው ሲጮህ የነበረው። ያ ኢየሱስ ጋር የነበረው የልጅነት መንፈስ በእያንዳንዳችን ውስጥ ገባ። ስለዚህ ማን ብለን እኛ የምንጮህ? እንደ ታላቅ ወንድማችን አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበልን። እስኪ አሜን፣ ሃሌሉያ። ስለዚህ የእግዚአብሔር ልጆች ሆነናል። ሁለት ጥቅስ ብቻ እናንብብና እንጨርስ። ገላትያ ምዕራፍ 3 ቁጥር 27 ላይ፣ ገላትያ ምዕራፍ 3 ቁጥር 26፣ ከቁጥር 26 እስከ 27 ድረስ፣ በዋናነት ቁጥር 26ን፣ ገላትያ 3:26 እንዲህ የሚል ቃል አለ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የማን ልጆች ናችሁና። በእምነትና በስራ ነው? በእምነት ብቻ፣ በእምነት ብቻ።
ስራውን የሰራው ማን ነው? ኢየሱስ። ምክንያቱም በኢየሱስ ክርስቶስ ስራ የሚለውን ነው እያጠናን ያለ ነው ኤፌሶን ላይ። በኢየሱስ ክርስቶስ ስራ ለእግዚአብሔር ልጆች ልትሆኑ አስቀድሞ ምን አለን? ወሰንን። በዚህ ላይ በእምነት በኩል አሁን ወደኛ ሲመጣ እምነት ያንን እውነት እንድናምን አደረገን። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ካለ በኋላ እስኪ ወደ አንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 1 ጀምሮ ይሄ ሁሉ ከሆነ እግዚአብሔርን ደግሞ እኛ ምን ብለን እንድንጠራው ይፈልጋል? ወይም ደግሞ ምን ተብለን እንድንጠራ ነው የሚፈልገው እግዚአብሔር? አንደኛ የዮሐንስ መልእክት ምዕራፍ 3 ከቁጥር 1 ጀምሮ ጨርሰናል። ይህንን ጥቅስ ብቻ ነው የምንመለከተው። ምዕራፍ 3 ከቁጥር 1 ጀምሮ እስኪ መጽሐፍ ቅዱሳችሁ ምንድን ነው የሚለው? ታናናሽ አማልክቶች ተብለን እንድንጠራ ይላል እንዴ? አይልም። ስለዚህ ዝም ብሎ ከየቦታው የፈረንጅ ትምህርት እየሰማ መከራ የሚያበላን ብዙ ሰው አለ። ታናናሽ አማልክት we are the little God ትልልቅ መገለጥ መስሎት እኮ አንዳንዴ መገለጥንና መገልበጥን መለየት አለብን። ምክንያቱም ታናናሽ አማልክትነት ተብለን ብንጠራ ከአማልክትነትና ከልጅነት ልጅነት ነው የሚበልጠው። ወራሽ የሚያደርግ ልጅነት ነው። ወራሽ የሚያደርግ በብሉይ ኪዳን አማልክት ተብለው የተጠሩ አማልክት ሲባሉ ግን ገዢ፣ አስተዳዳሪ ለማለት ተፈልጎ እንጂ እንደ እግዚአብሔር አይነት ትንንሽ አማልክቶች ማለት አይደለም። በጣም መጠንቀቅ አለብን። ልካችንን እንወቅ ቅዱሳን፣ ልካችንን እግዚአብሔር ደስ የሚል ቦታ ውስጥ አስገብቶናል። በቃ እንደ ተጻፈው ማንበብ። እዚህ ቦታ ላይ እግዚአብሔር ሆይ እንትና እንደዚህ እያለ ነው፣ እንትና ደግሞ የሆነ መገለጥ ይዤ መጥቻለሁ ይላል። እናንተ ትንንሽ አማልክቶች ናችሁ። እግዚአብሔር ድሮ ትንንሽዬ አማልክት ነበር፣ አሁን አድጎ ነው የሚል ትምህርት መጣ። ስለዚህ ምን ትለናለህ ስንለው ይሄው ጽፎልናል። ከተጻፈው አትለፍ የሚለው መመሪያ ይጠቅማችኋል። እግዚአብሔር ዝም ሲል ዝም በሉ። መጽሐፉ አውርቶ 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 ዝም ሲል አውሩ አውሩ አውሩና ዝም ያለበት ቦታ ዝም በሉ። በቃ ይሄ ነገር ይጠቅማችኋል። በጣም የረዳኝ ያገዘኝ ነገር እግዚአብሔር ሲያወራ መጽሐፉ ሲያወራ እስከ ጥግ አወራለሁ። እስከ ጥግ ምንም መሸቃቀጥ የሚባል ሰውን ለማስደሰት የአምላክን ቃል ማቅጠን ማወፈር የሚባል ነገር የለም። እግዚአብሔር ሲያወራ ቅዱስ ቃሉ ሲያወራ ማንንም አትፍሩ፣ እኩል አውሩ። እግዚአብሔር ዝም ሲል ቅዱስ ቃሉ ዝም ሲል አብራችሁ ዝም በሉ። ከተጻፈው አትለፉ። ስለዚህ እዚህ ቦታ ላይ አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ምን ይላል? የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ይላል። እግዚአብሔር ምን ተብለን እንድንጠራልን ነው የምትፈልገው? የእግዚአብሔር ልጆች፣ ልጆቼ ተብላችሁ። አያችሁ፣ በአዲስ ኪዳን ትልቁ title የእግዚአብሔር ልጅ ተብሎ መጠራት። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀ እኛን ደግሞ ምን አይለንም? አያውቀንም። እኛ እንግባባለን፣ አንድ አይነት መንፈስ የጠጣን አንድ ቃል የምንማር ሁላችን የማን ልጆች እንደሆነ እንግባባለን፣ የእግዚአብሔር ልጆች። ዓለም ላይ ወጥተህ ግን እኔ የእግዚአብሔር ልጅ ነኝ፣ እኔ የፈጣሪ ልጅ ነኝ፣ እኔ አባቴ እግዚአብሔር ነው ብትል ሃሌሉያ ይላል እንዴ ዓለም? ፈጽሞ ፈጽሞ። እርሱን ስላላወቀው እኛን ሊያውቀን አይችልም። ስለዚህ ኢየሱስን ለማወቅ ከአምላክ ዘንድ መገለጥ እንደመጣው ሁሉ አንተን ለማወቅ አንቺን ዓለማውያን እንዲያውቁሽ ካስፈለገ መገለጥ ያስፈልጋል። መገለጥ ያስፈልጋል። የእግዚአብሔር ልጅ ነኝ፣ እኛ እንተዋወቃለን። ዓለም ግን በዚህኛው title ኣችን ሊያውቀን፣ በዚህኛው ማንነታችን ዓለም አታውቀን። ምን አይነት blessing ውስጥ ነው እግዚአብሔር ያስገባል። Okay፣ ወደ በረከታችን እንመለስ። ይህንን ሁሉ ያስወራን ኤፌሶን ምዕራፍ 1 ከቁጥር 5 ጀምሮ እስከ 6 ያለው ሁለተኛው blessing ኣችን ነው። ይሄኛው ሁለተኛው blessing ኣችን በኢየሱስ ክርስቶስ ስራ ለእርሱ ለእግዚአብሔር ልጆች ልንሆን አስቀድመን የተወሰንን መሆናችንን የሚያሳይ ነው። ጽሑፉን እናንብብና እንጨርስ። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ለእግዚአብሔር ማለት ነው ልጆች ልንሆን Matured የሆኑ፣ የበሰሉ፣ ወራሽነታቸውን ያረጋገጡ ልጆች ልንሆን አስቀድሞ ወሰነን። ቀጥሎስ እግዚአብሔር ይህንን ሁሉ ያደረገው ለምንድን ነው ስንል በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። ይህንን ያደረገውን ሁሉ ያደረገው የእኛን መልካምነት አይቶ፣ የልባችንን ነገር ተመልክቶ፣ ስራችንን ሁሉ ቆጥሮ ሳይሆን በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በጸጋው በኩል ለማይገባቸው ሰዎች፣ ጸጋ ማለት ለማይገባቸው ሰዎች የሚሰጥ ነፃ የእግዚአብሔር ስጦታ። ጸጋ ማለት የሰጪውን ለጋስነት የሚያሳይ፣ ሰው በየትኛውም አይነት ጥረት ውስጥ ገብቶ ሊያገኘው የማይችለው ከመለኮት በነፃ ብቻ የሚሰጥ የእግዚአብሔር ችሮታ፣ ሰጪውን ብቻ የሚያሳይ፣ የተቀባዩን ማንነት የማይመጥን የሰጪውን ለጋስነት የሚያሳይ፣ ለማይገባቸው ሰዎች የሚሰጥ ነፃ የእግዚአብሔር ስጦታ። ስለዚህ በጸጋ በኩል እግዚአብሔር ልጆቹ በኢየሱስ ክርስቶስ በኩል የእርሱ ልጆች ሲያደርገን ለምን አደረገ ብለን ጥያቄ ብንጠይቅ በውድ ልጁም እንዲያው በነፃ የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። አሁንም ለዘላለምም እንዲያው በጸጋው በኩል ወደኛ ያደረገው የትኛው መልካምነት ከእርሱ ጸጋ የተነሳ ነውና ለጸጋው ክብር ይሁን። ለጸጋው አሰራር ምስጋና ይሁን። ምስጋና ለአብ ለወልድ ለመንፈስ ቅዱስ ይሁንለት። የዛሬው ትምህርታችን ይህንን ይመስላል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። አሜን።